ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለይን። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የረጋ የወር አበባ ደም መፍሰስ ምክንያቶቹ ምንድን ናቸው የሚሉትን በስፋት እንመለከታለን። በምን ምክንያት ይከሰታል የሚለውን በደንብ የማስረዳችሁ ይሆናል። እንዲሁም ደግሞ አንዳንድ የሕክምና መፍትሄዎችንም በስፋት የምገልጽ ይሆናል ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ጠቃሚ የጤና መረጃን የምታገኙ ይሆናል። እንዲሁም ደግሞ በርካታ ሴት እህቶቻችን ይህንን እንዲያውቁት በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። አብዛኛዎቹ ሴቶች በሕይወታቸው ውስጥ በሆነ ወቅት የወር አበባቸው ይቆማል። የወር አበባ መርጋት በወር አበባ ጊዜ ከማህፀን ውስጥ የሚወጣ የደም፣ የቲሹ እና ደም ጄል መሰል ነጠብጣቦች ናቸው። ቀለማቸው ከደማቅ ወደ ጥቁር ቀይ ይለያያል። መደበኛና ያልተለመዱ menstrual clotting ወይም ደግሞ የረጋ የወር አበባ ደም ምንድን ናቸው የሚለውን፣ መደበኛ የሚሆነው መቼ ነው የወር አበባ ደም ሲረጋ፣ እንዲሁም ደግሞ ጤናማ የማይሆነው ወይም ደግሞ ችግርን የማያመለክተው መቼ ነው የሚለውን አሁን አንድ በአንድ ዘርዝረን በደንብ እንመልከት። መርጋቱ ትንሽ ከሆነ እና አልፎ አልፎ ብቻ የሚከሰት ከሆነ ብዙውን ጊዜ ምንም አያስጨንቅም። በደም ስራችሁ ውስጥ ከተፈጠሩት የደም መርጋት በተለየ የወር አበባ መፈጠር በራሱ አደገኛ አይደለም። በወር አበባችሁ ወቅት ትልቅ የደም መርጋትን አዘውትሮ ማየት ምርመራ የሚያስፈልገው የጤና ችግርን ሊያመለክት ይችላል። መደበኛው የወር አበባ የደም መርጋት መጠኑ ያነሰ እና በተደጋጋሚ የሚከሰት አይደለም። አልፎ አልፎ ብቻ ነው የሚከሰተው። ብዙውን ጊዜ የወር አበባ ዑደት መጀመሪያ ላይ ደማቅ ወይም ጥቁር ቀይ ቀለም ይታያል። ያልተለመደው የደም መርጋት መጠናቸው ከሩብ በላይ ወይም ደግሞ ከፍ ያለ እና በጣም ብዙ ጊዜ ወይም ደግሞ በተደጋጋሚ ይከሰታል። ከባድ የወር አበባ ደም መፍሰስ ካለባችሁ ወይም ተለቅ ያለ የሆነ የደም መርጋት ካጋጠማችሁ ሕክምና ማድረግ ይጠበቅባችኋል። በየ2 ሰዓቱ ወይም ከዚያ ባነሰ ጊዜ ውስጥ ለብዙ ሰዓታት ሞዴስ ከቀየራችሁ የወር አበባ ደም መፍሰስ እንደ ከባድ ይቆጠራል። ከባድ የወር አበባ ደም መፍሰስ ደግሞ የደም መርጋትንም ያስከትላል። በተጨማሪም የደም መርጋት ካለ እና እርጉዝ ልሆን እችላለሁ ብላችሁ ካሰባችሁ ወይም እርግዝና ካለ ሕክምና ማድረግ አለባችሁ። ምክንያቱም ይህ የፅንስ መጨናገፍ ምልክት ሊሆን ይችላል። ብዙ ጊዜ የወር አበባ ደም መርጋት አጋጥሟችሁ ሳይሆን ምናልባት ልክ የወር አበባችሁ በሚመጣ ጊዜ የወር አበባ ደም መርጋት አጋጥሟችሁ ከሆነ የፅንስ መጨናገፍ ምልክት ሊሆን ይችላል። ምናልባትም ፅንሱ 4 ሳምንታት ወይንም ደግሞ ወር ከሞላው በኋላ የወር አበባ ደም መርጋት ፅንሱ ወዲያው በአንድ ወሩ በሚጨናገፍበት ጊዜ የሚከሰት የደም መርጋትን ያመለክታል። የወር አበባ ደም መርጋትን የሚያመጣው ምንድን ነው የሚለውን አሁን እንመልከት። አብዛኛዎቹ ሴቶች በየ28 ቀናት የማህፀን ሽፋንን ያፈሳሉ ወይም ደግሞ የወር አበባ ያያሉ። የማህፀን ሽፋን ደግሞ endometrium ተብሎ ይጠራል። Endometrium ለሴት ሆርሞን ኤስትሮጅን ምላሽ ለመስጠት በወር ውስጥ ያድጋል እናም ይበዛል። ዓላማው የዳበረ እንቁላልን ለመርዳት ነው። እርግዝና ካልተከሰተ ሌሎች የሆርሞን ክስተቶች ሽፋኑን ወደ ማፍሰስ ይሄዳሉ። ይህ የወር አበባ ጊዜ ወይም የወር አበባ ተብሎ ይጠራል። ሽፋኑ በሚፈስበት ጊዜ ከተለያዩ ፈሳሽ ጋር ይደባለቃል። ከደምና ንፍጥ መሰል tissue ጋር ተደባልቆ ይወጣል። ይህ ድብልቅ ከማዕፀን ውስጥ በማዕፀን በር በኩል እናም በሴት ብልቱ ውስጥ ይወጣል። የማዕፀን ሽፋን በሚፈስበት ጊዜ በማዕፀን ግርጌ ውስጥ ይዋኛል። የማዕፀን ጫፍ እስኪቀንስና ይዘቱ እስኪወጣ ድረስ ይጠብቃል። ለዚህ ወፍራም ደም እና tissue መበላሸት ለመርዳት ሰውነታችሁ በነፃነት እንዲያልፍ ለማስቻል ጸረ ብግነት መድኃኒቶችን ይለቃል። ይሁን እንጂ የደም ፍሰቱ የሰውነት መከላከያዎችን ለማምረት ከሚችለው በላይ በሚሆንበት ጊዜ የወር አበባ ደም መፍሰስ ይከሰታል። በከባድ የደም መፍሰስ ቀናት ውስጥ ይህ የደም መርጋት መፈጠር በጣም የተለመደ ነው። ከባድ የፍሰት ቀናት አብዛኛውን ጊዜ የወር መጀመሪያ ላይ ይከሰታል። የወር አበባ ደም መፍሰስ ከ4 እስከ 5 ቀናት የሚቆይ ከሆነና ከ2 እስከ 3 የሾርባ ማንኪያ ደም ወይም ከዚያ ያነሰ ከሆነ ፍሰቱ እንደ መደበኛ ይቆጠራል። ከባድ ፍሰቶች ላላቸው ሴቶች ከፍተኛ የደም መፍሰስና የመርጋት መፈጠሩ ቀኑ ሊረዝም ይችላል። የወር አበባ ከባድ ፍሰትና የወር አበባ ደም መርጋት መንስኤዎች ምንድናቸው የሚሉትን አሁን እንመለከታለን። አካላዊ እና የሆርሞን ምክንያቶች የወር አበባ ዑደት ላይ ተጽዕኖ ሊያሳርፉና ከባድ ፍሰት እንዲሁም መርጋትን ሊፈጥርባችሁ ይችላል። ከፍተኛ መጠን ያለው ፈሳሽ የወር አበባ መዛባቶችን የመፍጠር እድልን ይጨምራል። የማዕፀን መዘጋት በማዕፀን ግድግዳ ላይ ተጨማሪ ጫና ይፈጥራል። ይህም የወር አበባ ደም መፍሰስን ይጨምራል። ማዕፀናችሁ በትክክል ካልተዋሃደ ደም በማዕፀን ውስጥ ባለው ጉድጓድ ውስጥ ሊጠራቀምና ሊረጋ ይችላል። የማዕፀን መዘጋት ታዲያ በተለያዩ ምክንያቶች ሊከሰት ይችላል። እነዚህም በ fibroids፣ በ endometriosis፣ በ adenomyosis እናም በካንሰር እጢዎች አማካኝነት ይከሰታል። የማዕፀን መዘጋት ደግሞ የወር አበባችሁ እንዲረጋ ከሚያደርጉ ምክንያቶች ውስጥ ዋነኛው ነው። ስለዚህ የማዕፀን መዘጋትን የሚያስከትሉ አሁን የጠቀስኩላችሁን ምልክቶች አንድ በአንድ ልንገራችሁ። አንደኛ fibroids የምንለው ወይም ደግሞ myoma የምንለው ነው። Fibroids በተለምዶ ካንሰር ያልሆኑ በማዕፀን ግድግዳ ላይ የሚበቅሉ የጡንቻ እጢዎች ናቸው። ከከባድ የወር አበባ ደም መፍሰስ በተጨማሪ የተለያዩ ችግሮችን ሊያስከትል ይችላል። እነዚህም መደበኛ ያልሆነ የወር አበባ ደም መፍሰስ፣ የታችኛው የጀርባ ህመም፣ በወሲብ ወቅት ህመም፣ የወሊድ ችግሮችንም ወይንም ደግሞ መካንነትም ሊያስከትል ይችላል። ስለዚህ ይህ አንዱ የወር አበባ ደም መርጋት የሚያስከትል ምክንያት ነው። ምክንያቱም የማዕፀን መዘጋትን ሊያስከትል ስለሚችል። ሁለተኛ ደግሞ endometriosis የምንለው ነው። Endometriosis የማዕፀን ሽፋን በሚመስሉ ህዋሳት ወይም ደግሞ endometrial cell የሚባሉት ከማዕፀን ውጪ እና ወደ የመራቢያ tract የሚያድጉበት ሁኔታ ነው። በወር አበባችሁ ጊዜ አካባቢ የሚያሰቃዩ የሚያማቅቁ የህመም ጊዜያት፣ በወር አበባ ጊዜ አካባቢ ማቅለሽለሽ፣ ማስታወክና ተቅማጥ፣ በወሲብ ወቅት ምቾት ማጣት፣ መሃንነት፣ የዳሌ ህመም፣ ያልተለመደ ደም መፍሰስ፣ ይህም የደም መርጋትን ሊጨምር ወይም ላያጠቃልል ይችላል። እነዚህ ችግሮች ይከሰታሉ በ endometriosis አማካኝነት። የ endometriosis ትክክለኛ መንስኤ አይታወቅም። በዘር፣ በሆርሞኖችና ከዚህ በፊት የማዕፀን ቀዶ ጥገና አድርጋችሁ ከነበረ ችግሩን ሊያስከትልባችሁ ይችላል። ሶስተኛው ደግሞ adenomyosis የምንለው ነው። Adenomyosis የሚከሰተው የማዕፀን ሽፋን በማይታወቁ ምክንያቶች ወደ ማዕፀን ግድግዳ ሲያድግ ነው። ይህም ማዕፀኑ እንዲጨምርና እንዲወፍር ያደርጋል። ለረጅም ጊዜ ከከባድ ደም መፍሰስ በተጨማሪ ይህ የተለመደ ሁኔታ የማዕፀን መደበኛውን መጠን ከ2 እስከ 3 እጥፍ ያሳድገዋል። አራተኛው ምክንያት ደግሞ ካንሰር ወይም ደግሞ የማዕፀን ጫፍ ነቀርሳዎች ናቸው። ይህ እምብዛም ባይሆንም የማዕፀንና የማዕፀን ጫፍ ነቀርሳዎች ወደ ከባድ የወር አበባ ደም መፍሰስ ያመራሉ። ይህም የወር አበባ ደም መርጋትን ያስከትላል። የሆርሞን መዛባት በትክክል ለማደግና የማዕፀን ሽፋን በኤስትሮጅንና በ progesterone ሚዛን ላይ የተመሰረተ ነው። ከአንደኛ ወይም ከሌላው በጣም ብዙ ወይም በጣም ትንሽ ከሆነ ከባድ የወር አበባ ደም መፍሰስ ሊያስከትልባችሁ ይችላል። የሆርሞን መዛባት ሊያስከትሉ የሚችሉ አንዳንድ ችግሮች ደግሞ perimenopause ወይም ማረጥ፣ ውጥረት፣ ጉልህ የሆነ ክብደት መጨመር ወይም መቀነስ ይጠቀሳሉ። የሆርሞን መዛባት ዋናው ምልክት መደበኛ ያልሆነ የወር አበባ ነው። ለምሳሌ የወር አበባችሁ ከወትሮ የተለየ ወይም ረዘም ያለ ሊሆን ይችላል፣ ወይም ሙሉ በሙሉም ሊቀር ይችላል። አምስተኛው ምክንያት ደግሞ የፅንስ መጨናገፍ ነው። በፅንስ መጨናገፍ አማካኝነት የረጋ የወር አበባ ደም ይፈሳችኋል። ከሁሉም እርግዝናዎች ውስጥ ግማሽ ያክሉ በፅንስ መጨናገፍ ያበቃል። ብዙዎቹ እነዚህ የእርግዝና ጥፋቶች የሚከሰቱት አንዲት ሴት ነፍሰ ጡር ሴት መሆኗን ከማወቋ በፊት ነው። ቀደም ያለ እርግዝና ሲጠፋ ወደ ከፍተኛ ደም መፍሰስ፣ ቁርጠትና የደም መርጋትን ሊያስከትል ይችላል። ስለዚህ አንዲት ሴት ልጅ ነፍሰ ጡር መሆኗን ሳታቅ ማለት ልክ የወር አበባ በሚመጣበት ጊዜ በወር አበባ መልክ የረጋ የደም መፍሰስ ይከሰትባታል። ያ ግን የወር አበባ ሳይሆን የፅንስ መጨናገፍ ምልክት ነው። አዘውትራችሁ ትላልቅ የደም መርጋት ከተከሰተባችሁ ሐኪማችሁን ማማከር አለባችሁ። ከባድ የወር አበባ ደም መፍሰስ ከሚያስከትላቸው ዋና ዋና ችግሮች አንዱ የ iron እጥረት ወይም ደግሞ የደም ማነስ ነው። የደም ማነስ ጤናማ ቀይ የደም ሴሎችን ለመስራት በደማችሁ ውስጥ በቂ ብረት ወይም ደግሞ iron ከሌለ የሚከሰት በሽታ ነው። ምልክቶቹም ድካም፣ ንጣት ወይም ደግሞ መገርጣት፣ የትንፋሽ እጥረትና የደረት ህመም ይከሰትባቸዋል። አሁን ደግሞ የረጋ የወር አበባ መከሰት መንስኤ እንዴት ይታወቃል የሚለውን ልንገራችሁ። የወር አበባችሁ የረጋ ደም መንስኤ ምን እንደሆነ ለማወቅ ዶክተራችሁ በወር አበባችሁ ላይ ተጽዕኖ ስለሚያሳድሩ ነገሮች ሊጠይቃችሁ ይችላል። ለምሳሌ ከዚህ ቀደም የማህፀን ቀዶ ጥገና አድርጋችሁ ከነበረ፣ የወሊድ መቆጣጠሪያ እንደምትጠቀሙ ወይም ነፍሰ ጡር እንደሆናችሁ ሊጠይቃችሁ ይችላል። እንዲሁም ማህፀናችሁን ይመረምራችኋል። በተጨማሪም የሆርሞን መዛባት ካለባችሁ ዶክተራችሁ የደም ምርመራዎችን ያደርግላችኋል። እንደ MRI ወይም አልትራሳውንድ ያሉ የምስል ምርመራዎች fibroid፣ endometriosis ወይም ደግሞ ሌሎች ችግሮችን ለመፈተሽ ያገለግላሉ። በእነዚህ ምክንያቶች የወር አበባ መርጋት መከሰት መንስኤ የሚታወቅ ይሆናል። የረጋ የወር አበባ ደም መፍሰስ እንዴት ይታከማል የሚለውን እንመልከት። የረጋ የወር አበባ ደም መፍሰስን ለመቆጣጠር በጣም ጥሩ መንገድ ከባድ የወር አበባ መፍሰስን መቆጣጠር ነው። የሆርሞን የወሊድ መከላከያ እና ሌሎች መድኃኒቶች የማህፀን ሽፋን እድገትን ሊገቱ ይችላሉ። የማህፀን ውስጥ መሳሪያ ወይም ደግሞ IUD የወር አበባ ደም ፍሰት 90% ሊቀንስላችሁ ይችላል። እናም የወሊድ መቆጣጠሪያ ክኒኖች ደግሞ 50% ይቀንሳሉ። ሆርሞናዊ የወሊድ መከላከያ ዘዴዎች የ fibroid እና ሌሎች የማህፀን መገጣጠም እድገትን ለመቀነስ ጠቃሚ ሊሆኑ ይችላሉ። ሆርሞኖችን መጠቀም ለማይችሉ ወይም ለማይፈልጉ ሴቶች የተለመደው አማራጭ tranexamic acid ወይም ደግሞ Cyklokapron Lysteda መድኃኒት ነው። ይህም የደም መርጋትን ይጎዳል። ሌላው አማራጭ ሕክምና ደግሞ ቀዶ ጥገና ነው። አንዳንድ ጊዜ ቀዶ ጥገና ሊያስፈልጋችሁ ይችላል። ለመድኃኒት ጥሩ ምላሽ የማይሰጡ እንደ fibroid ያሉ የማህፀን እድገቶች ላላቸው ሴቶች እድገቶቹን ለማስወገድ ቀዶ ጥገና አስፈላጊ ሊሆን ይችላል። የቀዶ ጥገናው አይነት እንደ እድገቶቹ መጠንና ቦታ የሚወሰን ነው። እድገቱ ትልቅ ከሆነ myomectomy ያስፈልጋችሁ ይሆናል። ይህም በሆዳችሁ ውስጥ ወደ ማህፀን ውስጥ ለመግባት ትልቅ መቆረጥን የሚያካትት ሕክምና ነው። እድገቱ ደግሞ ትንሽ ከሆነ ብዙውን ጊዜ laparoscopic የሚባል ቀዶ ጥገና ወይም ደግሞ surgery ታደርጋላችሁ። አንዳንድ ጊዜ ሴቶች ማህፀናቸውን እንዲወገድ ሊመርጡ ይችላሉ። ይህ የማህፀን ቀዶ ጥገና hysterectomy ይባላል። ስለ ሁሉም የህክምና አማራጮች እና ጥቅሞች እንዲሁም ጉዳቶች ታዲያ ህክምናውን ከማድረጋችሁ በፊት ሐኪማችሁን በሚገባ ማማከር መቻል ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተማራችሁበት ተስፋ አደርጋለሁኝ። Menstruation clotting ወይንም ደግሞ የረጋ የወር አበባ ደም በምን ምክንያት ይከሰታል፣ እንዲሁም ደግሞ የረጋ የወር አበባ ደም መደበኛ የሚሆነው እንዲሁም ደግሞ መደበኛ የማይሆነውና ሕክምና የሚፈልገው በምን አይነት መልኩ ሲከሰት ነው፣ እንዲሁም እንዴት ይታወቃልና አንዳንድ የሕክምና አማራጮችን በሚገባ በዚህ የጤና መረጃ ላይ አስረድቻችኋለሁ ብዬ ተስፋ አረጋለሁኝ። የበርካታ ሰዎች ጥያቄም እንደተመለሰ ተስፋ አረጋለሁኝ። ምክንያቱም በርካታ ሴቶች የረጋ የወር አበባ ደም ይታየኛል፣ ምክንያቱ ምንድን ነው ብላችሁ በተደጋጋሚ ትጠይቁኛላችሁ። ስለዚህ ከዚህ ቪዲዮ ላይ መልሳችሁን ማግኘት ወይም ደግሞ መረዳት የምትችሉ ይሆናል። ታዲያ ሕክምና ማድረግ ያለባችሁ ከሆነም ሕክምና ማድረግ ይጠበቅባችኋል፣ የወር አበባ ደም መርጋቱ መደበኛ ካልሆነ። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት ሌሎችም እንዲማሩበት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።